መሬታቸው ሊነጠቅ መሆኑን ያወቁት ህንዳውያን ተቃውሟቸውን ለመግለጽ ራሳቸውን ቀብረዋል። በህንድ ራጃስታን ግዛት የሚገኙ አርሶ አደሮች መንግስት ለነደፈው የቤት ልማት መሬታቸውን እንዲሰጡ ያቀረበውን ውሳኔ ተከትሎ ተቃውሟቸውን ለመግለጽ እስከ አንገታቸው ድረስ ጉድጓድ ውስጥ ራሳቸውን ቀብረዋል። በግዛቷ የሚገኙ በመቶዎች የሚቆጠሩ አርሶ አደሮች መሬታችንን አንሰጥም በሚል ነው ጉድጓድ እየቆፈሩ መቀመጥ የሚያስችልና እስከ አንገት በሚያጠልም ጉድጓድ ውስጥ ራሳቸውን የቀበሩት። አርሶ አደሮቹ በጃይፑር ከተማ 20 ኪሎ ሜትር ርቀት በምትገኘው የኒንዳር መንደር ውስጥ ተሰባስበው ተቃውሟቸውን ሲገልጹ ቢሰነብቱም የታላቁ የነጻነት መሪ የማህተመ ጋንዲ የልደት ቀን በሚከበርበት ቀን ግን አዲስ የመቃወሚያ መንገድ ይዘው ብቅ ብለዋል። መሬት እንዲያስረክቡ በመጠየቃቸው 5000 ቤተሰብ ጉዳት ላይ እንደሚወድቅ የተቃውሞ መሪው ናጋንዴር ሼካዋት ተናግረዋል። አርሶ አደሮቹ ላለፉት 18 ዓመታት የመሬቱ ባለቤት መሆናቸው ነው የተገለጸው። እንደ አውሮፓውያኑ አቆጣጠር ከ2010 ጀምሮ መሬቱን ለመንግስት እንዲሰጡ ቢጠየቁም ስምምነት አለመኖሩን ያነሳው ሼካዋት ለግብርናና ለእንስሳት ማርቢያ የሚጠቀሙበትን መሬት የመስጠት ፍላጎት የላቸውም ብሏል። መንግስት ለነደፈው የቤት ልማት ፕሮጀክት አርሶ አደሮቹ እንዲለቁ የጠየቃቸው መሬት ስፋት 218.53 ሄክታር ነው። መሬቱን ለመልቀቅ የተገመተው ካሳ በጣም ዝቅተኛ ስለሆነ በአዲሱ የመሬት አስተዳደር አዋጅ መሰረት ግምቱ ካልተሻሻለ በፍጹም አንለቅም እያሉ ነው። የአካባቢው አስተዳደር ደግሞ የካሳ ግምቱ በ2013 በመጠናቀቁ ያለው አማራጭ በዚያን ጊዜ በተቀመጠው መሰረት ነው በሚል መከራከሪያ አቅርቧል።